ኢትዮጵያ ባለፉት 6 ዓመታት የሪፎርም ጉዞዋ እንደ ሀገር የነበሩ የበርካታ ዘርፎች ስብራትን መጠገን ያስቻለ መሆኑ ይገለጻል። የግብርናው ዘርፍ፣ የትምህርት፣ የኢኮኖሚና የሲቪል ሰርቪስ እንዲሁም ሌሎች ዘርፎች ሪፎርሙ ከተተገበረባቸው መካከል ይገኙበታል። የሪፎርም ተግባራት ደግሞ የዘመናት ዕዳን ወደ ምንዳ በሚቀይሩ፣ የእድገት መንገድን በሚያሳልጥ መልኩ በራስ ፍላጎትና ግብ ላይ ተመስርተው፣ የዓለምን ሁኔታ ግምት ውስጥ አስገብተውና ሀገራዊ ነባራዊ ሁኔታን በሚገባ አጢነው የተተገበሩ መሆናቸውን የገንዘብ ሚኒስትሩ አህመድ ሽዴ ጳጉሜን 2 የሪፎርም ቀንን ለማሰብ በተሰናዳው መድረክ ላይ ተናግረዋል።
መንግስት ከሀገራዊ የፖለቲካ ለውጡ ማግስት በኢኮኖሚና በማህበራዊና ፖለቲካዊ ጉዳዮች የገጠሙ ተግዳሮቶችን ለመቅረፍ በመፍጠንና በመፍጠር እየሰራ ይገኛል። ሁሉንም ዘርፎችና የመንግስትን ተግባራት ባካተተ መልኩ የሀገረ መንግስት ግንባታን ለማፋጠን የተጀመሩ ስራዎችንና በሀገር በቀል ኢኮኖሚ ማሻሻያዎችን ተግባራዊ ማድረግ ከተጀመረ እነሆ ዛሬ 6 ዓመታት ተቆጥረዋል። አሁን በቅርቡ በመንግስት ተግባራዊ እንዲደረግ የተወሰነው እና የተተገበረ ያለው የተሟላ የማክሮ ኢኮኖሚ ሪፎርምም የዚሁ አካል ነው። በአጠቃላይ መንግስት ተግባራዊ እያደረጋቸው የሚገኙ እነዚህ ሪፎርሞች ዋና ዓላማ የኢኮኖሚ ተግዳሮቶችን በመቅረፍ ዘላቂ፣ ፍትሐዊና አስተማማኝ ኢኮኖሚን እና ልማትን በመገንባት ብልጽግናን ማረጋገጥ ነው።
ሪፎርሙ ቀደም ሲል እንደ ሀገር ፈተና ሆነው የዘለቁ የምርታማነትና ፕሮጀክቶችን የመፈጸም ችግሮችን መፍታት የተቻለበት መሆኑን በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራህ ገልጸዋል።
በሁሉም ዘርፎች ምርትና ምርታማነትን በማሳደግ የምግብ ዋስትናን ለማረጋገጥ፣ የኑሮ ውድነትን ለማረጋጋት፣ የስራ ዕድል ለመፍጠርና የውጭ ንግድ ሚዛንን ለመጠበቅ የሚረዱ ውጤታማ ስራዎች ተከናውነዋል። ሲጓተቱ የነበሩ የፕሮጀክቶች አፈጻጸም በከፍተኛ ደረጃ ተሻሽሎ ሀገሪቱን ከበርካታ ኪሳራዎች ማዳን ተችሏል። የፋይናንስ አካታችነትን የሚያረጋግጡ በርካታ ስራዎች ተሰርተዋል።
ያለፉት የ6 ዓመታት የለውጥ ጉዞ እንደ ሀገር በርካታ ፈተናዎች ያጋጠሙ ቢሆንም ችግሮችን ተቋቁሞ የሪፎርም ስራዎች በመተግበራቸው ስኬት ማስመዝገብ ተችሏል ብለዋል።
የተለያዩ ተፈጥሯዊና ሰው ሰራሽ ጫናዎችን በመቋቋም በየዓመቱ በአማካይ 7.1% የኢኮኖሚ እድገት በማስመዝገብ ሀገራችንን ከሰሃራ በታች ሶስተኛው ግዙፍ ኢኮኖሚ ያላት ሀገር ማድረግ ችለናል። ከለውጡ በፊት የነበሩትን የማክሮ ኢኮኖሚ መዛባቶች ለመቅረፍ የተቀረጸው የሀገር በቀል የኢኮኖሚ ሪፎርም ዋነኛ ስኬቶች መካከል የስርዓት ጉድለትን በሚሞላ መልኩ የግል ሴክተሩ፣ ሲቪል ማህበራት፣ መንግስት እና መካነ ትምህርት ማለትም ሁሉም የኢኮኖሚ ተዋናያን ሚናቸውን በሚገባ እንዲወጡ ለማስቻል የተደረጉ የፖሊሲና የሕግ ማሻሻያዎች ናቸው።
በቀጣይም የተጀመሩ የሪፎርም ስራዎች ሀገርን የማጽናት፣ ነፃና ገለልተኛ ተቋማትን የመፍጠር ጥረቶች እንዲሳኩ ሁሉም በአርበኝነት ስሜት መስራት እንዳለበትም ተናግረዋል።
ማንኛውም የሪፎርም ስራ ውጤታማ ሊሆን የሚችለው አስፈጻሚዎችና ፈጻሚዎች በአርበኝነት ስሜት መንቀሳቀስ ሲችሉ፣ ሁሉም ባለድርሻና አጋር አካላት በሚገባ ሲደግፉና ሲተባበሩ፣ በሰው አስተሳሰብ ላይ ለውጥ ማምጣት ሲቻልና የተቋማት ግንባታን ማጠናከር ስንችል ብቻ ነው።
በትምህርት፣ በአይሲቲ፣ በፍትህና በመንግስት አገልግሎት ዘርፎች የተደረጉ ሪፎርሞችን ከኢኮኖሚው እድገት ጋር በማዋሃድ የተተገበሩት ደግሞ ሀገራዊ እድገትን ማስቀጠልና የሕዝብ ተጠቃሚነትን የሚያረጋግጡ ናቸው ተብሏል።